له النعمة وله الفضل وله الثناء الحسن، وصلوات الله الملك البر الرحيم والملائكة المقربين على سيدنا وحبيبنا محمد سيد المرسلين وآل كل والصالحين، وسلام الله وصلاته عليهم أجمعين. أما بعد، يقول الله تعالى في القرآن الكريم: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. وقال رسول الله صلى الله عليه وسلم: إنما الأعمال بالنيات وإنما لكل امرئ ما نوى. أولا ሁላችንም ንያችንን ለአላሁ ተዓላ ብለን እናስተካክል። ያው በባለፈው ሙኽተሰር المحاضرات ላይ ምን ቀርተን ነበር? الأنبياء الإسلام دين جميع الأنبياء፣ እስልምና የነቢያቶች በአጠቃላይ ሃይማኖት ነው የሚለውን ቀርተን ነበር። እንዴት ነበር? በፊት የነበሩ ታሪኮች አሉ። እነ ዑዘይር፣ አስሐቡል ከህፎች፣ እንደዚሁም ደግሞ የነቢዩላህ ሙሳ ህዝቦች በኑ እስራኤላውያኖች የመሳሰሉት እጅግ ብዙ ለኛ ምንም የሆኑ ዒበር ማስተንተኛ ማገናዘቢያ እንዲሆኑ አላሁ ተዓላ ሐሲል ያደረጋቸው ታሪኮች ነበሩ። ከዛም ውስጥ አስሐቡል ከህፍ ይገኙበታል። የዋሻ ሰዎች፣ የዋሻ ህዝቦች በመባል የሚጠሩ ናቸው። በስማቸውም ራሱን የቻለ ምን አለው? ሱረቱል ከህፍ የተባለ ራሱን የቻለ ሱራ አለ። ያንንም የቀራ እንደሆን የቂያማ ቀን አላህ ከመሲሑ ደጃል ከቀብር ፈተና ከመሳሰሉት ምን ያደርገዋል? ይጠብቀዋል። ምንም ያደርግ ከሆን ጅሙዓ ጅሙዓ ሱረቱል ከህፍን የሚቀራ ከሆነ ኢንሻአላሁ ተዓላ። እነዚህ አስሐቡል ከህፎች ምንድነው ታሪካቸው? አነስ አጠር ባለ መልኩ ኢንሻአላህ ለማየት እንሞክራለን። ذكرت قصة أصحاب الكهف في القرآن الكريم وفيها عبر وآيات وبراهين تدل على عظيم قدرة الله تعالى. የአስሐቡል ከህፍ የከህፍ የዋሻው ሰዎች በቁርአን ታሪካቸው ተጠቀሰልን። ይህም ደግሞ ለኛ ማስተንተኛ ምልክት ይሆነናል። እንደዚሁም አላሁ ተዓላ ቃዲር ለመሆኑ እንደዚሁም ወሕክመቲሂ ፊ ተድቢሪ መክሉቃቲህ ጥበበኛ መሆኑን ፍጡራንን በሚፈጥርበት ጊዜ በሚያስተናብርበት ሰዓት ጥበበኛ መሆኑን የሚያመላክት የሆነ ታሪክ ነው። وتفاصيل القصة كما رويت أن ملكا اسمه دقيانوس أمر أهل مدينته أفسوس في نواحي تركيا حاليا بعبادة الأصنام. እንዴት ነበር ታሪኩ? አንድ ንጉስ ነበር። ወደ ቱርክ አካባቢ ነው የምትገኝ ይህች ከተማ። ምን በመባል ትጠራለች? ኡፍሱስ በመባል ትጠራለች። ስማቸው ገሪብ አስገራሚ ሊሆንብን ይችላል። ኡፍሱስ የምትባል ከተማ ላይ ዱቅያኖስ ይባላል ንጉስ የነበረው ሰው ምን ብሎ አወጀ? ሁሎችም ቢሆን ጣዖትን እንዲገዙ ብሎ አወጀ። ጣዖትን ብቻ እንዲገዙ ታወጀ። ህዝቡ እንዳለ የሱ ህዝብ ምንን ያመልክ ነበር? ጣዖትን ያመልክ ነበር። وذات يوم زار المدينة أحد أصحاب سيدنا عيسى المسيح عليه السلام. ከዕለታት አንድ ቀን ግን ያችን ኡፍሱስ የምትባለውን ከተማ የነቢዩላህ ዒሳ عليه السلام ተከታይ አማኝ የሆነው አንድ ሰው ሂዶ ለዚያራ ወደዛች ሀገር ሄደ። ዘየራት ያችን ሀገር። የማን ተከታይ? የነቢዩላህ ዒሳ عليه السلام። ነቢዩላህ ዒሳ የመጡበት ሃይማኖት ምንድነው? እስልምና ነው። ሁሎችም ነቢያቶች የመጡበት። وهم المسمون بالحواريين። ይህ ደግሞ ሊዘይር የሄደው ሰው ሐዋርይኖች ከሚባሉት ውስጥ ናቸው። وكان مسلما داعيا إلى دين الإسلام፣ ሙስሊም ዳዒ ነበር፣ ወደ እስልምና የሚጠራ ነበር። የነቢዩላህ ሙሳ عليه السلام ሐዋርያቶች ወይም ሐዋርይን የሚባሉ ነበሯቸው። ማለትም ሰሐባ የነቢያችን عليه الصلاة والسلام ሰሐባ እንዳላቸው የነሱም ሐዋርይን ይባሉ ነበሯቸው። فعمل في حمام يغتسل فيه ناس።
ሰዎች የሚታጠቡበት የሆነ መታጠቢያ አዘጋጀ። ولما رأى صاحب الحمام بركة عظيمة من هذا العامل سلمه شؤون العمل كلها። ከዛ ማስታጠቢያ ቦታ ነበር የሚሰራ። ባለቤቱ የዚህን ልጅ ስነ ምግባር ባየ ጊዜ፣ የዚህን ሐዋርያ የነቢዩላህ ዒሳ ተከታይ ስነ ምግባሩን ባየ ጊዜ ሙሉ በሙሉ እቃውን ሰጠውና ኃላፊነቱን እንዲወስድ አደረገው። وتعرف ذلك الحواري إلى فتيان من المدينة فعلمهم التوحيد وتنزيه الله تعالى عن الولد والشكل والتحيز في المكان وأنه لا يشبه شيئا ودعاهم إلى الإسلام. ከዛም ይህ ሐዋሪ በዛ መዲና በዛ አካባቢ የሚገኝን ህፃን አንድን ህፃን አገኘና ተዋወቀ ከዛ ልጅ ጋር። ያንን ልጅ ማስተማር ጀመረ። ምን ጌታን አላሁ ተዓላን ማስተማር ጀመረ። አላሁ ተዓላ ያለ መሆኑን፣ ሊገዙት የሚገባው እሱ እንደሆነ፣ አላሁ ተዓላ ደግሞ ፍጡራንን የማይመስል ልክ እንደ ጣዖት በእጅ በእግር በፊት በመሳሰሉት ከቅርጾችና ከቦታ ከመጠን የተጠራራ መሆኑን ይህን አስተማረው። ወደ እስልምና ጠራው። ፈአስለሙ ወአመኑ ቢላህ። ከዛም ይህ ህፃንና ሌሎች ጓደኞቹም ተጨማምረው ሰለሙ፣ በአላሁ ተዓላ አመኑ። ወጠበቁ ማ ዐለመሁም ኢያሁ ሚን التعالم والአሕካም። እነዚህ ህፃናቶች እሱ ያስተማራቸውን በስነ ስርዓት ተጥቢቅ አድርገው አሟልተው መንገዷን መከተል ጀመሩ። اشتهر أمر هؤلاء الفتية المسلمين الذين التزموا الإسلام وعبادة الله وحده። ከዛም ይህ ነገር እየታወቀ መጣ። ግን እጅግ ብዙዎች አይደለም፣ ብዙ ማህበረሰብ አይደለም። እነዛ ህፃናት ብቻ ነበር የሰለሙ። የነዛ አምር የነዛ ጉዳይ መስለማቸው በጣዖት አለማመናቸው እየታወቀ መጣ። فرفع أمرهم إلى الملك دقيانوس። ዱቅያኖስ ይባላል ንጉሱ ብለናል። ወደዛ ንጉስ ሄደ ኸበራቸው፣ ታሪካቸው ተነገረ። እነዚህ እኮ በጣዖት አላምን ብለዋል፣ በአላህ ነው የሚያምኑ ተብሎ ተነገረው። وقيل له إنهم قد فارقوا دينك واستخفوا بما تعبد من أصنام وكفروا بها። እነዚህ ህፃናቶች እኮ ያንተን ዲን ትተዋል፣ አንተ የምታምንበትን ጣዖትም ያፌዙበታል፣ እንደዚሁም ደግሞ ሌላን እምነት ይዘዋል፣ እነሱ ካፊሮች ከሃዲዎች ሆነዋል አሉ በእነሱ። فأتى بهم الملك إلى مجلسه وأمرهم بترك الإسلام። ከዛም ያ ንጉስ ምን አደረገ? ወደ መጅሊሱ ጠራቸውና እስልምናን እንዲተው አዘዛቸው። وهددهم بالقتل إن لم يفعلوا ذلك። ይህን ያላረጉ እንደሆነ እስልምናን ያልተው እንደሆነ በግድ እያስፈራራቸው። ثم زعم أنهم ما زالوا فتيانا صغارا لا عقول لهم። ከዛም ካየ በኋላ ምን አለ? ግን ምን እነዚህ ገና ህፃን አይደሉም፣ ምን ማሰብ ይችላሉ? ገና ያለየ ልጅ እንዴት ብለን ጣዖት ተገዛ ብንለው ብሎ ያን አሰበ። وقال إنه لن يقتلهم فورا። ከዛ ምን አለ? እኔ ወዲያውኑ አልገላቸውም፣ ነፍስ እስከሚያውቁ ተዋቸዋለሁ አለ። بل سيعطيهم مهلة للتفكير قبل تنفيذ تهديده وأرسلهم إلى بيوتهم። ከዛ በኋላ ምን አደረገ? አስቡበት ብሎ ሰደዳቸው። ገና ልጆች ናችሁ፣ ስለዚህ አስቡበት ብሎ ወደ ቤት ሰደዳቸው ሳይገል። ثم إن الملك دقيانوس سافر خلال هذه الفترة فاغتنم الفتية الفرصة وتشاوروا في الهروب بدينهم። ከዛም አጋጣሚ ሆኖ ይህ ዱቅያኖስ የሚባለው ንጉስ ከሀገር ለመውጣት አሰበ። ለጉዳይ ለመውጣት ባሰበበት ሰዓት እነዚህ ህፃናቶች ተሰበሰቡና አንድ ምክር መከሩ። በዚህ ጊዜ እሱ በወጣበት ጊዜ እኛ ይሄን መዲና ይሄን ሀገር ለቀን እንውጣ፣ እስልምናችንማ በጭራሽ አንለቅም ብለው ተነጋገሩ። فقال أحدهم ከነዛ መካከል አንዳቸው ብሎ አለ إني أعرف كهفا في ذات الجبل كان أبي يدخل فيه غنما። እኔ እኮ አውቃለሁ ከዛ ተራራ ላይ የሆነ ዋሻ አለ፣ አባቴ ከዛ ውስጥ በጎችን ያስገባ ነበረ፣ በግ እየጠበቀ ከዛ ያስገባቸው ያስቀምጣቸው ነበረ። فلنذهب ولنختفي فيه حتى يفتح الله لنا። ከዛ ምን አሉ? እንሂድ ወደዛ ተራራ፣ ከነዚህ ዛሊሞች እንደበቅ፣ አላሁ ተዓላ ድሉን እስከሚያመጣልን ብለው ሄዱ። واستقر رأيهم على ذلك ሁሎችም በዚህ ተስማሙና ሄዱ። فخرجوا يلعبون بالكرة وهم يدحرجونها أمامهم። ከዛም በኳስ መጫወት ጀመሩ። ኳስ እያንከባለሉ መጫወት ጀመሩ። እያንከባለሉ ምን ያደርጋሉ? ለምንድነው ግን ይሄን የሚያደርጉት? لئلا يشعر الناس بهم حتى هربوا፣ ሰዎች የሸሹ እንዳይመስላቸው፣ እየሸሹ እየወጡ መሆናቸው እንዳያውቁ ኳስ እየተጫወቱ መስለው ይሄዳሉ። وكان عددهم سبعة፣ ብዛታቸው ስንት ነበሩ? ሰባት ነበሩ። وأسماؤهم ስማቸው ደግሞ ማን ማን ይባል ነበር? ያደናግራል። መክሰለሚን ይባላል አንዱ አምሊኻ፣ እንደዚሁም መረጡኒስ፣ እንደዚሁም የንዩኒስ፣ ሳዘሙኒስ፣ እንደዚሁም ደወናዊኒስ፣ እንደዚሁም ደግሞ ከሽፊጢጥ ይባላሉ። ቱርክ ሀገር ስም ነው። እነሱ በቋንቋቸው ይግባቡበት። ልክ እንደዚህ ስማቸው ሰባቱ እነዚህ ነበሩ። ሐታ ምን ይላሉ ዑለማዎች በሐዲስም ያኔ በዑለማዎች የሰማነው ምን አለ፣ የነዚህ ስም በረካ አለው አለ። ስማቸው በረካ አለው። ኢንሻአላሁ ተዓላ ያንን በሂርዝ ባብ ላይ ስለ ሂርዝ ስንነጋገር ኢንሻአላህ እንመጣበታለን። የነዚህ ስም ምን ያክል በረካ እንዳለው ታላላቅ ሙፈሲሮች አስሐቡል ካህፍን ሱረቱል ካህፍን በሚፈስሩበት ጊዜ ያስቀመጡት ይሆናል ስለነዚህ አስማ። على أي وتبعهم كلب صار ينبح عليهم فطردوه فعاد። ከዛ በኋላ እነሱ ኳስ እንደዛ ያንከባለሉ ሲሾልኩ እነሱን ተከትሎ ውሻ እየጮኸ መሄድ ጀመረ። ያኔ እነሱ አባረሩት፣ እንደገና ተመልሶ መጣ። فطردوه مرارا ورموه بالحجارة مخافة أن ينتبه الكفار إلى مكانهم بسماعهم نباحه። ከዛም ድንጋይ እየወረወሩ ሁሉ አባረሩት። ምን ሆነው ፈርተው ውሻው ሲከተላቸው ጩኸቱን ሰምቶ ሲከተላቸው አይተው ምን እንዳይመስላቸው ካፊሮች እነዚህ ሰዎች እየሸሹ መስሏቸው እንዳያጠቋቸው ብለው ማለት ነው። ከዛም فرفع الكلب يديه إلى السماء كالداعي፣ ልክ ዱዓ እንደሚያደርግ ሰው እጁን ዘረጋ። ያ ውሻ ዘረጋ። وأنطقه الله تعالى فقال፣ አላሁ ተዓላ እንዲናገር አድርጎት ንግግርን ተናገረ። ምን አለ? يا قوم لم تطردونني لم ترجمونني لم تضربونني لا تخافوا مني فوالله إنني لأكفر بالله። እናንተ ህዝቦች ለምንድነው ድንጋይ እየወረወራችሁ የምታባረሩኝ? ለምን ድንጋይ ትወረውራላችሁ? ለምን ታባሩኛላችሁ? ከኔ አትፍሩ፣ እኔ እኮ በአላህ ላይ የካድኩ አይደለሁም። ምኑ ውሻው። በአሁኑ ጊዜ ሰውም ሆኖ ከውሻም አይሻልም፣ በአላህ የካደ ማለት ነው። አላሁ ተዓላ በቁርአን ምን አለን? إن شر الدواب عند الله الذين كفروا فهم لا يؤمنون። شر الدواب የሚባል ነፍስ ካላቸው መጥፎ የሚባለው በአላህ የካደ የሆነ ሰው ነው። መጥፎ የሚባለው እንስሳ ሳይሆን በአላህ የካደ የሆነ ነው መጥፎ የሚባለው። وكان اسم الكلب قطمير፣ የውሻው ስም ቅጥሚር ይባል ነበር። فاستيقن الفتية أن الله تعالى سيمنع الأذى عنهم። እዛም እነዛ ህፃናቶች የሆነ የቂን ከልባቸው መጣላቸው ምን እንደሆነ ያ ውሻ አላሁ ተዓላ ለኛ የመረጠው መሆኑን ምን ከነሱ አዛን ችግርን እንዲጋፈጥላቸው የላከው መስለው በቃ ታያቸው። ከዛም واشتغلوا بالدعاء والالتجاء إليه سبحانه فقالوا ربنا آتنا من لدنك رحمة وهيئ لنا من أمرنا رشدا። አላህም በቁርአን እንደገለጸልን እነዛ ሰዎች ወደ ፊትያው ኢዋ ባደረጉበት ጊዜም አላሁ ተዓላ መለመን ጀመሩ። ለአላህ ከረሕመትህ ከፍለህ ስጠና እዘንልን፣ እንደዚሁም ደግሞ ከኛ ጉዳይ ላይ ቀለል ያለውን ጥሩ የሆነውን ቀናን ነገር አስተካክልልን ብለው አላሁ ተዓላ መለመን ጀመሩ። ወማ ዛሉ ፊ ሰይሪሂም ሐታ ወሰሉ ኢለል ከህፍ፣ መጓዛቸውን አላቆሙም ነበር ከዋሻው እስከሚደርሱ ድረስ። ወሁናከ ወጀዱ ሲማራን ፈአከሉሃ ወማአን ፈሸሪቡህ፣ ከዛ በኋላ ልክ ከዛ ሲደርሱ የሆኑ ፍራፍሬ ያገኙ፣ ውሃ ማገኙ ከዛው ቦታ ላይ ያን ፍራፍሬን በልተው ውሃውንም ጠጡ። ثم استلقوا قليلا ليرتاح أقدامهم ከዛም ትንሽ ምን አደረጉ? እንጋደም ብለው ገደም አሉ። ደክሞናል ምንም አላረፍንም ብለው ገደም ማለት ጀመሩ። وما هي إلا لحظات حتى أحسوا بالنعاس يداعب أجفانهم። ብዙም ደቂቃ አልቆዩም። ወዲያውኑ ምን መሆን ጀመረ? ሁሉም ማንቀላፋት ጀመረ። እንቅልፍ አዳፋቸው። فتثاقلت رؤوسهم وناموا على الأرض نوما عميقا። እዛም ራሳቸው ከበዳቸው፣ መሬት ላይ ተኙ። በዛው ጥልቅ የሆነን እንቅልፍ ወሰዳቸው። በዛው من دون أن يغمضوا أعينهم። ሲተኙ ደግሞ የሚገርመው አይናቸውን ሳይጨፍኑ ነው የተኙ። አይናቸው normally እንደተገለጠ ማለት ነው። ይሄን ያደረገበት شأن አለው፣ ሚስጥር አለው። ለምንድን ነው አይን ሙሉ በሙሉ ልክ እንደተዘግቶ ብዙ ጊዜ የሚቆይ ከሆነ አይኑ ምን ይሆናል? ሞራ እየለበሰ ይመጣል። ሞራ እየለበሰ ይመጣና ማየት አይችልም። ለዛ አይናቸው ሁሌም ክፍት ሆኖ normally ፍጥጥ ብሎ ነው ምንም የሆኑ ይተኙ። ብዙ ጊዜ ስለሆነ እንቅልፍ ይወሰዳቸው ማለት ነው። وتعاقب ليل إثر نهار ومضى عام وراء عام። ليل ቀን እየተከተለ አመት አመት እየተከታተለ መሄድ ጀመረ። والفتية راقدون والنوم مضروب على آذانهم። ህፃናቶች ሰምጠዋል፣ እንቅልፍ በእነሱ ጆሮ ላይ ተመቷል። በአጠቃላይ በእንቅልፍ ባህር ናቸው። أي منعوا من أن يسمعوا شيئا ምንም ነገር ከመስማት ተከለከሉ። በጭራሽ ምንም ነገር አይሰሙም። እንቅልፍ ውስጥ ገብተዋል ሁሎችም እዛ ባህር። لأن النائم إذا سمع استيقظ ምክንያቱም የተኛ ሰው የሆነን ነገር የሰማ እንደሆነ ይነቃል። لا تزعجهم زمجرة الرياح ይህ ንፋስ ይሄ ሲል ምንድነው የንፋስ ጩኸቱ አለ አይደል? ነፋሻው የዛኔ የንፋስ ነፋሻው ምን አያደርጋቸውም ነበር? አያስደነግጣቸውም ነበር። ወላ ዩቂظሁም ቀስፉ الرعد እንደዚሁም ደግሞ የመብረቅ ጩኸትም ሆነ ጎሮሮሮ የሚለው አለ አይደል? ያ ራዕድ ይባላል። የዛ ምንትን ምን አያደርጋቸውም? እነሱን አያስደነግጣቸውም፣ አያነቃቸውም ከእንቅልፋቸው። ተጥልዑ الشمس فلا تصيبهم بحرها كرامة لهم። ፀሐይ ትወጣለች፣ ግን በዛ ሙቀቷ ምን አያደርጋቸውም ነበር? እነሱን አይገጥማቸውም ነበር። فإذا طلعت مالت عن يمين كهفهم وإذا غربت تمر على شماله። ከዛም ይህቺ ፀሐይዋ የወጣች እንደሆነ ከዋሻው በቀኝ በኩል ትወጣ ነበር። ከዛ ስትገባ ደግሞ በግራ በኩል ትገባ ነበር። በመሃል እነሱ ባሉበት በመግቢያው በኩል በዛ ትወጣ ነበር። ፀሐይዋ አትመታቸውም ነበር። فلا تصيبهم في ابتداء النهار ولا في آخره። ስትወጣም ሆነ ስትገባ ፀሐይዋ ምን አታደርጋቸው ነበር? አትመታቸውም ነበር። ولا تعطيهم إلا اليسير من شعاعها። እንደዚሁም ደግሞ ብርሃንንም ደግሞ ትንሽን እንጂ ብዙ ብርሃን አትሰጥም ነበር ወደ ዋሻው። ولا تغير ألوانهم ولا تبلي ثيابهم። እንደዚሁም መልካቸውንም አልቀየረችውም፣ ልብሳቸውንም አልበላቸውም። ለምንድነው ፀሐይስ እንዳትመታቸው አላህ ያደረገ? አንድ ልብስ ፀሐይ የሚበዛበት ከሆነ ምን ይሆናል? የተቦጫጨቀ ይሄዳል፣ ይቆራረጣል። ከዛ አላሁ ተዓላ ለመጠበቅ ከፀሐይም ነፃ አደረጋቸው። እንደዚሁም መልክም ሁሉ ፀሐይ የሚመታው ከሆነ በረሃ ላይ ያለ ፊትና ቀዝቃዛማ ቦታ ላይ ያለ ፊት አንድ አይደለም። وكانوا لو نظر إليهم ناظرون لحسبهم مستيقظين وهم رقود። ነበሩ። በምን አይነት ሁኔታ ነበሩ? ሰው ያያቸው እንደሆነ ነቅተው ተነስተው ነው የሚመስሉ፣ ግን እነሱ በእንቅልፍ ውሃ ውስጥ ጠልቀዋል። لأن أعينهم مفتوحة لئلا تفسد بطول الغمض። ምክንያቱም አይናቸው ክፍት ነው፣ በመጨፈኑ ብዛት ምን እንዳይሆን እንዳይፈስ። ولأنها إذا بقيت ظاهرة للهواء كان أنسب لها። ግን هواء ንፋስ እየመታት የምትቆይ ከሆነ ለሷ አንሰብ ነው፣ ሐታ ሞራን እንኳን ጠቅልለን ፍና አድርገን ያስቀምጥነው እንደሆነ ሽታው ኃይለኛ ነው። ልክ እንደዛ ስለሚሆን ማለት ነው። وكانوا كذلك يقلبون يمينا وشمالا مرتين في العام። በአመት ሁለት ጊዜ ምን ይደረጉ ነበር? ወደ ቀኝና ወደ ግራ ይገላበጡ ነበር። አመት ያክል እንትን ሲሉ ሁለት ጊዜ ብቻ ይገላበጣሉ። ወራቶችን ያክል ምሳሌ በአንድ ጎን እንዲህ ብለው ከተኙ በዛችው ጎን ይቆያሉ ብዙ ጊዜ። ከዛ ከወራት በኋላ በሌላኛው ጎን ይሆናሉ። ምክንያቱም በአንድ ጎን ብቻ እንደተኙ 300 ዓመት በላይ ቢኖሩ ሌላኛው ጎናቸው ምን አንዳንዴ እንኳን እኛ ተኝተን ባዶ መሬት ላይ እንዴት ነው ጎናችን አይሰማንም? ስሜት አለው። وذلك لئلا تأكل الأرض لحومهم። ሌላው ደግሞ ምንድነው? لئلا تأكل الأرض መሬት እንዳትበላው ነው። لحومهم ስጋቸውን አፈር ጋር ስለሆኑ ምን ይሆናል? አፈር እየበላው ይመጣል። ለዛ አፈር እንዳትበለው ونقلبهم ذات اليمين وذات الشمال እናገላብጣቸዋለን አለ አላሁ ተዓላ። وقيل إن ملكا من الملائكة الكرام كان متوكلا بتقليبهم። ዑለማዎች ምን ብለው ገለጹ? መላኢካ ነበር በዚህ የተወከለ ምንም ያደርግ እነሱን ወደ ግራ ወደ ቀኝ እንዲያገላብጥ የታዘዙ መላኢካ ነበር። ولو نظر إليهم شخص لهرب وملئ رعبا منهم لما غشيتهم من الهيبة وحفوا به من الرعب። ሰው ያያቸው እንደሆነ ፈርቷቸው በድንጋጤ ይሸሽ ነበረ። በእነሱ ላይ ያለው ግርማ ሞገስና አስፈሪነትን ይታየዋል። በጣም አስፈሪ ሁኔታ ላይ ይመስላሉ። لوحشة مكانهم ቦታቸው አስፈሪ ከመሆኑ የተነሳ وكان الناس محجوبين عنهم حماهم الله تعالى من أن يطلع عليهم الناس فلا يجسر أحد منهم على الدنو إليهم። ለዛም ሰዎች ከነሱ ተከልክለው ነበር። ሰዎች ወደዛ መግባት አይችሉም ነበር። አላሁ ተዓላ ጠበቃቸው። ሰዎች ወደዛ የገቡ እንደሆን ደንግጠው በእይታቸውም በእነሱ እነሱን ሲያዩ አስደንግጧቸው ሁኔታቸው ምን ይሆኑ ነበር? በድንጋጤ እየጮሁ ይወጡ ነበር። ለዛ ብዙ ጊዜ ወደዛ ዋሻ ምን አይሆኑም ነበር፣ አይሄዱም ነበር። ወለማ መضت 309 من السنوات 309 ዓመታት 309 ዓመታት ከሄዱ በኋላ منذ نومهم في الكهف ይሄ መቼ ነው የተኙበት ጊዜ? ከህፍ ውስጥ ዋሻ ውስጥ 309 ዓመት ከተኙ በኋላ بعثهم الله تعالى من نومهم وهم لا يكادون يمسكون نفوسهم من الجوع። الله تعالى ከእንቅልፋቸው ቀሰቀሳቸው። እነሱ አልተቋቋሙም ነበር፣ በጣም ርቧቸው ነበር። من الجوع وتساءلوا فيما بينهم በጣም ከረሃብ የተነሳ ሁሎችም ራበን እያሉ ነበር የተነሱ። ያንም وتساءلوا فيما بينهم كم لبثنا ከዛ እርስ በርስ መጠያየቅ ጀመሩ። ምን ያክል ቆየን አሏቸው። ያኔ قال بعضهم لبثنا يوما أو بعض يوم አንድ ቀን ወይ ግማሽ ቀን ያክል ነው የተኛነው አሉ። ምን አንድ ቀን ወይ ግማሽ ቀን ነው አሉ። وقال أحدهم نحن رقدنا في الصباح وهذه الشمس تقارب الغروب لا እኛማ እኮ እየሾለክነ የመጣነው ጠዋት ነው ሾልከን የመጣን፣ አሁን ደግሞ ፀሐይ ልትገባ እያለች ነው፣ እስከ ማታ ድረስ ነው አሉ። وقال الرابع دعونا من تساؤلكم فالله أعلم بما لبثتم። ከዛ ምን አሉ? አንዱ ምን አለ አራተኛው፣ አሁን ይህን ጥያቄ ተውትና አላሁ ተዓላ ያውቃል ሁሉንም ነገር የቆየነውን፣ ولكن فلنبعث واحدا منا ولنعطيه من دراهمنا ليجلب لنا طعاما። ነገር ግን አሁን ስለራበን አንድ ሰው እንላክና ሂዶ ምግብ ገዝቶ ይምጣሉ። وليكن حذرا ذكيا ጥንቁቅና ብልህ መሆን አለበት። ሂዶ ሲገዛ እንዳይታይ መጠንቀቅ አለበት። حتى لا يعرفه أحد አንድም ሰው እንዳያውቀው ተጠንቅቆ መግዛት አለበት። فابعثوا أحدكم بورقكم هذه إلى المدينة አለና አላህ አንድን ሰው ላኩ ተባባሉ። ይህችን ወረቃ ገንዘባቸውን ሰጡና ወደ መዲና ወስዳችሁ አንድ ሰው እንዲገዛ ላኩ አሉ። ከዛም حتى لا يعرفه أحد አንድም እንዳያውቀው فيلحق به ويصل إلينا ያም ሰው ተከታትሎት ወደኛ ይደርስና አጠቃላይ ሁላችንም እንዳንጠቃ ጠንቀቅ ብሎ አንዱ ይሄዳል። فيخبر الملك دقيانوس وجماعته فيعلموا بمكاننا ويعذبنا بأنواع العذاب أو يفتنوننا عن ديننا። ከዛ በኋላም ቦታችንን አይተው ተናግረው የባሰ ዓዛብ የተለያየ አይነት ዓዛብን እንደዚሁም ከዲን አልኢስላም እንድንወጣ እንዳያደርጉን ስለዚህ መጠንቀቅ አለበት። وكان دقيانوس ملك تلك المدينة قد مات። ያ ዱቅያኖስ አልፎበታል ሙቶ وتولى ملك المدينة رجل مسلم صالح وفي زمانه اختلف أهل بلده في الحشر። የዛኔ ከዛ በኋላ እሱ አልፎ ህዝቡ ወደ እስልምና ገብቶ አላህን የሚፈራ ሙስሊም ነበር ንጉስ የነበረው። اختلف أهل بلده في الحشر። የዛኔ ግን ከዛ ቤት እዛ ህዝብ ያሉት ሰዎች ተናግተው ነበር፣ እርስ በርስ ተለያይተው ነበር። በምን ጉዳይ? في الحشر፣ በሐሽር ጉዳይ፣ በመቀስቀስ ጉዳይ፣ وبعث الأجساد من القبور ከቀብር ይቀሰቀሳል ስለሚለው ጉዳይ። فشك في ذلك بعض الناس አንዳንድ ሰዎች በዚህ ጉዳይ ላይ ተጠራጠሩ። واستبعدوه وقالوا ከነዛ እነዛን አራቁና ምን አሉ? إنما تحشر الأرواح فقط وأما الأجساد فيأكلها التراب አሉ። ላ እናንተ ያላችሁ ስህተት ነው አሉ ከፊሎች። ሩህ ብቻ ነፍስ ብቻ ነው እንጂ የምትቀሰቀስ ሰውነት አይቀሰቀስም አሉ ከፊሎች። وقال بعضهم ከፊሎች ደግሞ ምን አሉ? بل تبعث الروح والجسد جميعا ሩህም ጀሰድም ሰውነትም ቢሆን ሁለቱም ነው የሚቀሰቀሱት። በዚህ ሁኔታ ሁለት አይነት ንግግር ላይ ተምታተው ነበር በዛን ዘመን የነበሩ ሙስሊሞች። وقولهم هذا هو الحق እውነተኛው እነዚህ ሁለተኛ የተናገሩት ሩህም ጀሰድም ትቀሰቀሳለች አሉት ነው። فاغتم الملك لهذا وكادت أن تحصل فتنة። ይህ ንጉስ ተጨነቀ በዚህ ሁኔታ ላይ ፊትና ችግር እንዳይከሰት ፈራ። فتضرع إلى الله أن يسهل الحجة والبيان لإظهار الحق። ከዛም አላሁ ተዓላ ለመነ ምን እንዲሆን ሐቁ ግልጽ እንዲሆን በቂ የሆነ ማስረጃና በያን እንዲመጣ አላሁ ተዓላ ለመነ። وفي هذا الوقت دخل إلى مدينة أفسوس واحد من أصحاب الكهف። ኡፍሱስ ወደምትባለው ወደዚች ከተማ ከዋሻው ሰዎች አንዱ ገባ። اسمه أمليخا አምሊኻ ይባል ነበር። لجلب الطعام ምግብን ለመግዛት ይህ ልጅ ገባ። وكان خائفا حذرا ፈሪ በጣም ፈርቶና በጥንቃቄ ነበር የሚሄድ። ودهش من تغير المعالم وشكل الأبنية። ودهش من تغير المعالم ማዓሊሞች በፊት የነበሩ መታወቂያዎች መቀያየራቸው፣ የቤቱ ቅርጻ ቅርጾቹ በአጠቃላይ መቀያየራቸው አስገረመው። فهذه الناحية لم تكن إلا مساحات لرعي الغنم فصارت قصورا عالية። ይህች ከተማ በፊት የነበረችው በግ መጠበቂያ ነበር፣ አሁን ግን ታላላቅ ፎቆች ተገንብተውበት እያለ ይሄን ማሰብ ጀመረ። وهناك قصور صارت خرائب مدمرة። እዚህ አካባቢ ሌላ ቦታ ላይ ደግሞ የፈራረሰ የሆነ ግንብ ያያል። وتلك وجوه لم يعرفها ሲያይ የማያውቀው አዲስ ፊት ነው የሚያይ። وصور لم يألفها ምልክትን ፎቶን ነገር ያያል በልቡም ስሎት የማያውቀው የሆነን። وتحيرت نظراته እይታው ተምታታበት እርስ በርስ። وكثرت لفتاته وظهر الاضطراب في مشيته እይታው ወደ ግራ ወደ ቀኝ የሚያየው አስገራሚ ነገራቶች በዙበት። እንደዚሁም ባካሄዱ መምታታት መጣበት። فالتفت إليه أحدهم قائلا أغريب أنت عن هذا البلد። ከዛ ውስጥ አንዱ የሱን ሁኔታ አየና አንተ እንግዳ ነህ እንዴ ለዚህ ሀገር እንግዳ ነህ ብሎ ጠየቀው። وعما تبحث ምን እየፈለክ ነው ብሎ ጠየቀው። قال لست غريبا ولكني أبحث عن طعام أشتريه። لا እኔ እንግዳ አይደለሁም ምግብ ፈልጌ ነው የምገዛበት ፈልጌ ነው አለ። فلا أرى مكان بيعه الذي كنت أعرفه። አሁን እኔ ስላላገኘሁ ነው ፊት የሚሸጥበት ቦታ እሱ የሚያውቀው ከ309 ዓመት በፊት የነበረ ገበያ ቦታ ነው። አሁን እዚህ ቦታ የሚሸጥ ነገር እኔ አላውቅም።
በፊት አውቅ ነበር፣ አሁን ለዛ ነው ገርሞኝ ነው እኔማ ያለ። ከዛም فمضى به إلى بائع الطعام ይህ ሰው ምን አደረገ? ወሰደው ወደ ምግብ መሸጫ ቦታ ወሰደው። فلما أخرج دراهمه وأعطاها للتاجر استغرب منظرها። ከዛም ሳንቲሙን ሲሰጠው ለዛ ነጋዴ ያ ሰው ሳንቲሙን በሚይበት ሰዓት ተገረመ። إذ كان عليها صورة الملك دقيانوس። ከዛ የድሮ ንጉሶች ሳንቲም ምናምን ሲታተም የነሱን ፎቶ ነው የሚያደርጉት። በዘመኑ ያለውን ንጉስ ፎቶ ነው የሚደረገው። ያኔ ሳንቲሙን ሲሰጠው የዱቅያኖስ ፎቶ ነው ያለ ከሳንቲሙ ላይ። ከዛ ተገረመ። ያ ሳንቲም አልፎበታል። Forged የድሮ ሳንቲም ምናምን የሚባለው አለ አይደል? ልክ እንደዛ ሆኗል። ከዛም የዱቅያኖስ የዛ እንትን ነው። استغرب منظرها በጣም ተገረመ በእይታው። الذي مات منذ 300 سنة وأكثر ያ ዱቅያኖስ ከ300 ዓመት በፊት የሞተ ሰው ነው። فحسب أنه عثر على كنز ከዛ ይህ ሰው ምን መሰለው? ይህ ህፃን የሆነ كنز ማለት ያኒ ተቆፍሮ ተመሽጎ ከዛ በኋላ ሲንትን ሲል የሚገኘው ምንድነው ይባላል? كنز ይባላል። ምሳሌ ምሽግ የሆነ ወርቅ የድሮ አባቶች ምናምን ጠገራ እንደዚህ ቀብረው ሲቆፈር የተገኘ እንደውም كنز ይባላል። ያ ልክ እንደዚህ አይነት كنز በቃ በድሮ የድሮ ሰዎች የቀበሩትን ብዙ ጌጥ አግኝቷል ማለት ነው ብሎ ጠረጠረ ይህ ሰው። ከዛ ምን አለ? وأن معه أموالا كثيرة ودراهم وفيرة ይህ ሰውማ በጣም ብዙ ገንዘብ አለው ብዙ የሆነም ወርቆች አሉት ብሎ አሰበ። فاجتمع الناس من حوله وأخذوه إلى الملك الصالح ከዛም ሰዎች ተሰበሰቡ በሱ ዙሪያ። ከዛም ወደዛ ወደ መሊኩ ወደ ንጉሱ ወሰዱት። ወደዛ መሊክ ንጉስ ወሰዱት። ያኔም አሁንም ووصل الخبر إلى الملك الصالح فكان ينتظر بفارغ الصبر رؤية هذا الشخص الذي سمع عنه من أجداده። ከዛም ይህ ኸበር ሲሰማ እሱ ይህን ኸበር ሲሰማ ንጉሱ መጠበቅ ጀመረ። ምን አይነት ልጅ ነው? ልክ እንደዚህ የድሮ የሆነ ነገር ይዞ የመጣ ምን አይነት ልጅ ነው ብሎ መጠበቅ ጀመረ። መጣ። ፈሰአለሁ አን ኸበሪ ስለ ታሪኩ ጠየቀው። ምንድነው ታሪኩ ብሎ አማከረው፣ ነገረው። فحكى له أمليخا ما جرى معه ومع أصحابه። ይህ አምሊኻ የተባለው የአስሓቡል ካፍ አንዱ ልጅ ነገረው። ለሱና ለሱ ባልደረቦች የተከሰተውን ታሪክ አጫወተው። فسر الملك بذلك وقال لقومه لعل الله قد بعث لكم آية لتبين ما اختلفتم فيه። ከዛም ይህ ንጉስ ተደሰተና ምን አለ? እውነት ይህ ነገርማ የሆነው ለእናንተ ለህዝቦቹ ትምህርት ነው። አሁን በተጋጫችሁበት ጉዳይ ላይ በያን እንዲሆን መግለጫ እንዲሆን መቀስቀስ እንዳለ በሰውነትም በአካልም መቀስቀስ እንዳለ ግልጽ መሆኑን ለማበየን ነው ይህ ክስተት የመጣው ብሎ ወሳረ الملك مع أهل المدينة። ከዛም ይህ መሊክ ንጉሱ ከመዲናው ህዝቦች ጋር ከከተማው ህዝቦች ጋር አብሮ ወጣ። يرافقهم አምሊኻ አምሊኻን ይዘው ሄዱ። አምሊኻ የሚባለው የአስሓቡል ካህፍ ከካህፍ ሰዎች ውስጥ ነው። فلما دنوا من الكهف قال لهم أنا أدخل عليهم لئلا يفزعوا። ከዛም በመቀጠል ምን አደረገ? አምሊኻ ምን አለ? ቆዩ እናንተ እነሱ እንዳይደነግጡ እኔ በመጀመሪያ ገብቼ ልንገራቸው ብሎ فدخل عليهم فأعلمهم الأمر وطمأنهم أن الملك دقيانوس مات وأن الملك الحالي مسلم صالح። ከዛም ገባና ነገራቸው ታሪኩን። ያ ንጉስ ሞቶ ሌላ አላህን የሚፈራ ሙስሊም እንደተሾመ ነገራቸው። فسروا بذلك وخرجوا إلى الملك وحيوه وحياهم። ከዛም በዛ ተደሰቱ፣ ወጡ። ሁሎችም ያን ንጉስ ሰላምታ ቀረቡለት፣ ሰላምታ ማቀረበላቸው። ثم رجعوا إلى كهفهم። ከዛ በኋላም ወደ ዋሻቸው ተመለሱ። فلما رآهم من شك في بعث الأجساد تراجع واعتقد الصواب። ያን እነሱን ባየ ጊዜ ከነበረው ስህተት ተመለሰ።
ሰውነት አይቀሰቀስም ሲሉ የነበሩት ሰውነትን እንደሚቀሰቀስ አመኑ። ወደ ነበሩበት ወደ ትክክለኛው እስልምና ተመለሱ። وحينئذ أعمى الله تعالى أبصار الناس عن أثر الكهف وحجبه عنهم። በዚህ ጊዜ አላሁ ተዓላ የሰዎችን እይታ አጠፋው ከዋሻው ምልክት። وحجبه عنهم አላህ ከነሱ ደበቀ ይህን ዋሻ፣ ዋሻውን አጠፋባቸው። فقال بعضهم ከዛ ከፊሎች ምን አሉ እንደዛ ሲጠፋባቸው ابنوا بنيانا ليكون معلما لهم ودليلا على مكانتهم። ቡንያንን ግንብን ገንቡ፣ ከዚህ ዋሻ ላይ ግንብን ስሩበት ለነሱ ምልክት እንዲሆን፣ ለነሱ ቦታ እነሱ ይህ ታሪክ የተከሰተባት መሆኗን ለማሳወቂያ እንድትሆን ግንብ ገንቡ አሉ። وقال آخرون አንዳንዶች ደግሞ ምን አሉ? ابنوا مسجدا للتبرك به ለነሱ በረካ ሲባል እነሱ ልክ እንደዚህ ያሳለፉባት ጊዜ ስለሆነች ለበረካው ሲባል መስጂድ ገንቡበት ተባለ። ይህ ተፋሲሮች ላይ በብዙ ተፍሲሮች ሱረቱል ካህፍን ካገላበጥን የምናገኘው ነው። ለነሱ በረካ ተብሎ ምን ተሰራበት? መስጂድ ተሰራበት ያ ቦታ። ሊዛ ይህ ጃኢዝ የሆነ ነገር ነው። በረካ የሚቻልና ኸይር ያለበት የሆነ ነገር ነው። وهكذا كانت قصة أصحاب الكهف የዋሻ ሰዎች ቅሷቸው ልክ እንደዚህ ነበር። التي جعلها الله تعالى تذكرة للناس وعبرة وموعظة ودليلا على قدرته العظيمة وأنه لا يعجزه شيء። الله تعالى ለሰዎች አያ ምልክት እንደዚሁም ደግሞ ለሰዎች ማስተንተኛና ምክር እንድትሆን ብሎ ያዘጋጃት የሆነችው ይህች ነበረች ታሪኳ። هكذا كان قصة أصحاب الكهف። الله تعالى በሰማነው ተጠቃሚዎች አድርገን። بارك الله فيكم والسلام عليكم ورحمة الله وبركاته።